ከዳር አዲስ የመዝናኛና የቁም ነገር ፕሮግራማችን ከተወዳጁ ጣቢያ አህዱ ሬዲዮ 94.3 በቀጥታ ወደ እናንተ ሊደርስ ዝግጅቶቻችንን አጠናቀን ስቱዲዮ ተገኝተናል። አዶንያስ ልሳነ ወርቅ፣ ሜሮን በቀለን፣ የሜሮን አበራ፣ ቴክኒሻናችን የዓለም ስራ እስከ ምሽት 12 ሰዓት ድረስ አብረናችሁ የምንቆይ ይሆናል። ልትቆዩ ጋበዝን። መቼም መስከረም 1 ሲጠባ ብዙዎቻችን ለ2017 ያቀድናቸው በጣም ብዙ ነገሮች አሉ። እንግዲህ ለነዛ እቅዶቻችን መንደርደሪያ 9 ቀኑ almost አልቋል፣ ስለዚህ እንግዲህ የቀሩን ቀናቶች ምን ያህል ናቸው ብለን እንግዲህ ምን ያህል ሰራን፣ ለእቅዳችን ለማሳካት ምን ያህል ጅማሮ ላይ ነው ያለ ነው የሚለውን እንግዲህ ለሁላችንም የቤት ስራ ሰጥተን ግን ብዙዎቻችን ማንበብ ልምዳችንን ከፍ ለማድረግ ካቀድናቸው እቅዶች መካከል መቼም 2017 ውስጥ አንዱ ይሆናል ብለን እናስባለን።
ተጀምሯል ወይ?
እንደው ይሄ ነገር ልክ ነው። በጣም ማንበብ እንዴት ነው? ብዙ ጊዜ እናነባለን። አሁን በአመት ውስጥ ለምሳሌ ስንት መጽሐፍ ማንበብ አለብን? ምን አይነት መጽሐፎች ማንበብ አለብን? ከኛ ጋር የሚገናኙ፣ ከሙያችን ጋር የሚገናኙ፣ ከግል ህይወታችን ጋር የሚገናኙ፣ ተዛማጅ የሆኑ፣ ዝም ብሎ ምንም ቢመጣ የማይጠቅም እውቀት፣ ምንም እውቀት መሸከም የለብንም። እኛ እውቀት ተሸካሚዎች አይደለንም። ራሱ ሸክም ስለሆነ አንዳንድ ጊዜ ማተገብሪውን እውቀት ከመሸከም ግን ወደ ህይወት መምጣት የሚችል ነገሮች
የማይችል እውቀት እኮ በኋላ እየተሸረሸረ የሚሄድ ነው።
አዎ። ስለዚህ ፍጥነት ነው። አሁን እኔ በማንበብ ሁሉም ብዙ ሰው በጣም የተለዩ ሰዎች ካልሆኑ እንስማማለን፣ ሁላችንም እንስማማለን። ግን አንደኛ በቂ ጊዜ እናጣለን። ጊዜ የማጣት ጥያቄ ይቀርባል ብዙ ጊዜ። እኔ ማንበብ እፈልጋለሁ ግን ለማንበብ ጊዜ አጣው የሚል አንድ ምክንያት። ሌላው ደግሞ እያነበብኩ ነው ግን ፈጣን አንባቢ አለመሆኔ ጎድቶኛል
ይላል። ከየትኛው ልጀምር ወይም ደግሞ እንዴት ልጀምር የሚልም አለ።
ይወስድብኛል እንዴት ልጀምር፣ ከምን አይነት መጽሐፍ ልጀምር? አንዳንዴ ለማንበብ ማንበብ የሚባል አለ ሜሪ፣ ለማንበብ ማንበብ ምን መሰለሽ፣ አንዳንዴ የማንበብ appetite ሽ እስኪመጣ ማንበብ
የቱ እንደሚመቸው ለማወቅ።
ዝም ብሎ
ምን ዝም ብሎ ዝም ብለሽ ዝም ብሎ ማግበስ፣ ይሄ ምንድን ነው? ዝም ብሎ ገለጥ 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 ያንንም ያንንም ዝም ብሎ ለማንበብ አይደለም። ለማንበብ ግን ማንበብ ትጀምራለሽ። ዝም ብለሽ አለፍ አለፍ የሆነ ነገር ማየት የሆነ ነገር፣ ከዛ የማንበብ appetite የማንበብ ፍላጎትሽ ቀስ እያለ ይመጣል።
ይመጣል።
አንዳንዴ እኔ መብላት እንዳለብኝ እያወቅኩ ግን የመብላት ፍላጎቴ ይጠፋል። ግን መብላት አለብኝ። አንዳንዴ 6 ሰዓት ስለደረሰ ነው የምበላው ወይስ ስለ ራበኝ ነው የምበላው ብዬ እጨቃጨቃለሁ ከራሴ ጋር። እንዴ ሰዓቱ ነው የሚያስበላኝ ወይስ ፍላጎቴ ነው የሚያስበላኝ? ልክ 6 ሰዓት ስለደረሰ መብላት አለብኝ የሚል ሕግ ያወጣው ይመስለኝና ግን በኋላ ሳስበው ሰውነቴ ፍላጎት እንጂ ያጣው መብላት አስፈልጎታል።
እንዳለ ይመስል
ግን መብላት አልፈለግኩም። ግን መብላት አስፈልጎኛል። ስለዚህ አስፈልጎኝ ያልፈለግኩት ነገር በሚኖርበት ጊዜ ምን አደርጋለሁ? ምግብ ቤት እገባና ዝም ብሎ ሰው ሲበላ ያለው በቃ አንድ 10 ደቂቃ 15 ደቂቃ ዝም ብዬ አላለም ቆይ ቆይ እያልኩኝ ትንሽ ሽታዎች ሲመጣ የምግቡ አንዳንድ ነገር ሲፈጠር የሚበላው ሰው አንዳንድ appetite ከፋች ሰው በተለይ ሳይ ከዛ ትንሽ ስቆይ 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 ያቺ ፍላጎት እያንሰራራች ትመጣለች።
ልክ ነው።
ልክ እንደዛው ለምሳሌ አንዳንዴ ማንበብ ሲልሽ library እስቲ ዝም ብለሽ ቁጭ ብለሽ ቁጭ በቃ አታንብቢ።
ለማንበብ ማንበብ
ዝም ብለሽ ሰው ያንንም ሲያነቢ ያንንም ሲያነቢ እውነት ዝም ብለሽ 10 ደቂቃ ዝም ብሎ ሰው ሲያነቢ ቀስ ፍላጎትሽ ይመጣል።
ፍላጎት ይመጣል። ልክ ነው።
ማንበብ ያልኩት ይሄን ነው። ስኬታማ ሰዎችን የንባብ ታሪኮችን እኛ አሁን በዚህ በአዲሱ ዓመት እስከ ዳር አዲስ ካሏት ፕሮግራሞች ይዘት የፕሮግራም ይዘቶች መካከል አንዱ የማንበብ ፍላጎታችንን መጨመር እንዲጨምር መርዳት፣ ልክ እንደዛ ፍላጎት እንደሚከፍተው የምግብ ቤት ተመጋቢ እኛም እንደዚሁ የማንበብ ፍላጎታችሁን የበለጠ መክፈት እንፈልጋለን። ከንባብ ጋር ደግሞ በጣም የተያያዙ መረጃዎችን እየሰጠን በ2017 እስከ ዳር አዲስ ሰዎች የበለጠ እንዲያነቡ እኛን እንደውም እንደ ምክንያት እንደ ሰበብ አድርገው ለመመስገን ባንሰራም ለመመስገን ምክንያት እስከምንሆን ድረስ ሰዎች እንዲያነቡ እንፈልጋለን።
ትክክል ነው።
ማንበብ በጣም መሰረታዊ ስለሆነ ማለት ነው። ታውቂያለሽ፣ ዋረን ቡፌት በጣም ሀብታሙ በአሰቃቂ ልማዱ ይታወቃል። አሰቃቂ አሰቃቂ የቢዝነስ ጋዜጦችንና መጽሐፍትን ጨምሮ የተለያዩ ግብአቶችን በማንበብ ያሳልፋል።
አሰቃቂ ደስ ይላል።
በማድረግ እና የንግድ አስተዳደርን ጨምሮ በጣም የተለያየ ዘርፍ ነው የሚያነባው። ሁለት፣ ኦፕራ ዊንፍሬ ስትሆን ከአድማጮቿ ጋር መጽሐፍ የምትመክርበትና የምትወያይበት የታወቀ የመጽሐፍ ክለብ አላት። በቅርቡ አንድ ዩኒቨርሲቲ ተከፍቷል እና ለዛ እንደውም መጽሐፍ እንድናዋጣ እየተጠየቅን ነበር። በቀጣይነት ላለው ትምህርት ብዙ ስኬቷን ታበዛለች። ኦፕራ ዊንፍሬ ለስኬቴ ምክንያት ነው የምትለው ማንበብን ነው። መስክ ጀምሮ እሱም የቪዳ አንባቢ መሆኑ ይታወቃል። ሰዓት በጣም የረዘመ እንደሚያነባቸው በቃለ መጠይቆች ላይ ጠቅሷል። ይሄ በጣም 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 ብዙውን ጊዜ ሰፊውን የእውቀት መሰረቱን ለማንበብ ልማዱ ያቀርባል። አራተኛው ቢል ጌትስ ነው። እንግዲህ ቢል ጌትስም አንባቢ መሆኑ የሚታወቅ ሲሆን ብዙውን ጊዜ የንባብ ምክሮቹን በጦማር ጌትስ ኖቶች በኩል ያካፍላል። ብዙ ቁሶችን ያነባል። ወለድ መጽሐፍት ስለ ቴክኖሎጂና ሳይንስ እስከ ልቦለድና የህይወት ታሪክ ድረስ ጨርግሮ በማንበብ በጣም የታወቀ ነው ቢል ጌትስ። የሆነችው ሼሪል ሳንድበርግ በስነ ስርዓት የማንበብ ልምዷ ትታወቃለች። ጊዜዋን ወደ ትታለች። እናም ብዙ ጊዜ በማህበራዊ ሚዲያዎቿ ላይ ከምታነባቸው መጽሐፍት ውስጥ ግንዛቤዎችን ስታካፍል ትታያለች። አማን በማንበብ እያሰኝሽ አልመጣም። ይሄ
በጣም
ማንበብ አንቺ ምንድን ነው የመነበብ ጊዜሽ በዛ ነቶችሽ ማለት ነው፣ ስራዎችሽ፣ ውጣ ውረዶችሽ እንጂ የማንበብ ፍላጎትሽን በጣም አውቃለሁ። ሜሪ በቀለ ገና የማንበብ ነው የመጻፍ ነው ፍላጎት ያለሽ?
ይቀረኛል።
ሳይነበብ አይጻፍም።
ማርክ ዙከርበርግ በሳምንቱ መጽሐፍ ማንበብ የግል challenge አድርጎታል። በ2 ሳምንት አንድ መጽሐፍ። Wow!
አሪፍ ነው። Challenge ኦችን ራሱ ማዘጋጀት የበለጠ inspire ያደርጋል።
ልክ ነህ። Challenge አይደል? ደስ ይላል። ዙሩን ያካፍላል እና ብዙውን ጊዜ መጽሐፍት እና በሙያ እድገቱ ላይ ያሳደረውን ተጽዕኖ ይዳስሳል። የማይክሮሶፍት ዋና ስራ አስኪያጅ ሳቲያ ናዴላ እና በስነ ጽሁፍ ፍቅር ይታወቃል። እንግዲህ ማይክሮሶፍት ውስጥ ነው ያለው። ስነ ጽሁፍ ትምህርቶችን ወደ አመራር ዘይቤውና ውሳኔ አሰጣጥ ሂደቱ ውስጥ አካታች ነው። 8፣ የቀድሞ የፔፕሲ ዋና ስራ አስፈጻሚ የነበረችው ኢንድራ የአመራር ዘይቤዋንና ወደ ቢዝነስ አቀራረብ በመቅረጽ መጽሐፍትን የሰጠች ቪዳ ለሰራተኞቿና ለኩዮቿ መጽሐፍ ትመክራለች። ቀጣይነት ያለው ትምህርትና እድገትን ለማሳደግም እንዲሁ ከመጽሐፍ ውስጥ ብዙ ምክሮች አሉ። እና እንግዲህ እንደ ልማድ ለግልና ለሙያ እድገት እንዲሁም የራስን የአመለካከትና የእውቀት መሰረት ለማስፋት ያለውን ፋይዳ ያሳያሉ። ማንበብን ልምድ አድርገው ህይወትህንና ስራህን እንግዲህ መገንባት ያስፈልጋል። እኛም challenge የምናደርገው ራሳችንን ከዚህ የምንጀምረው በሚቀጥለው ሳምንት ስንት ገጽ እንዳነበብን፣ ምን መጽሐፍ እንዳነበብን፣ ምን እንደጀመርን፣ ወይስ በ15 ቀን ወይ ቢያንስ በ3 ሳምንት ግን ሶስታችን ሳሚ ወይ ጠይቀናል፣ ሳሚ ወይ ጠይቆን እንናገራለን።
መልካም።
ምን መጽሐፍ ላይ ናችሁ፣ ምን ደረሳችሁ፣ ምን ግንዛቤ ወሰዳችሁ የሚለውን ከኛ እንጀምረው።
እሺ፣ እንግዲህ በዚህ ወደ ሐሙስ እስከ ዓርብ በየአይነቱ እናልፋለን። በድብቅ የምናደርጋቸው ነገሮች አደባባይ ቢወጡ ምን ይውጠን ነበር? ሰዎች 70% ድብቅ፣ 30% ደግሞ ግልጽ ናቸው ይለናል World Facts What Are Surprising Facts በሚለው ዝርዝሩ። ድብቅ ገመና 70% የያዘው የሰው ፍጥረት 30% ብቻ ግልጽነትን ይዞ እንዴት ማፍቀር፣ በትዳር አብሮ መኖር፣ በስራ መጣመር፣ የንግድ ሸሪክና ትላልቅ ጉዳዮችን አብሮ መከወን ቻለ? እንዴት ቻለ ማለት ነው። እውነት ለሰዎች ከነገርናቸው በላይ ሰዎችን የደበቅናቸው ይበልጣል። ጥናቱ ካነሳቸው አስደንጋጭ እውነታዎች መካከል ጨዋ መሳዮችም ሆኑ ከማህበረሰቡ ያፈነገጡ ባህሪዎችን የተላበሱ ሰዎች ሁለቱም በድብቅ ሊያዩት የሚፈልጉት ወይንም የሚያዩት ስነ ምግባር የጎደላቸው ፊልሞች፣ በግል የሚያደርጓቸው ያልተገቡ ባህሪያት፣ ያልተገሩ ሀሳቦች፣ ለሰው የማይነግሯቸው ጸያፍ ስራዎች፣ በልብስ የተሸፈኑ እልፍ አፈንጋጭ ጉዳዮችን ይከውናሉ። ሁሉም ሰው ቢመረመር ለራሱ ብቻ የያዘው ድብቅ ገመና ባለቤት ነው። ትክክል የሆነውን እንጂ የተሳሳተበትን ጉዳይ ማንም እንዲያውቅበት አይፈልግም። ሁሉም ገመናዎቻችን ቢታወቁ አንዱ አንዱን ለመውቀስ፣ አንዱ አንዱን በተጠየቅ ለማስቀመጥ በፍጹም እድል አያገኝም። ፖለቲካው፣ የፍቅር ጉዳዩ፣ ማህበራዊ ግንኙነታችን፣ የትዳር ህይወት፣ የስራ ጉዳይ፣ በዚች ምድር ያሉ ክንውኖች ሁሉ አደባባይ ቢሰጣ ሰው ከሰው ጋር ለመኖር በእርግጥም ይቸገር ነበር ይላል ጥናቱ። እስቲ እናውራበት። በእርግጥ ድብቅ ገመናዎቻችን ሁሉ ግንባራችን ላይ ቢጻፉ የቱ ጋ ይሆን ቦታችን? ከሰው ተከልለን በቀትር ፀሐይና በውድቅት ሌሊት የሰራነው፣ የፈጸምነው፣ ያሰብነው ሁሉ ፊት ለፊት ቢወጣ ምን እንሆን ነበር? ድብቅ ጉዳዮቻችን ባይኖሩስ ግንኙነታችን የእውነት ምን ይመስል ነበር? ትዳር፣ ፍቅር፣ ስራ፣ ሀገር፣ ሀብት ሁሉም የመጽናት አቅማቸውን አያጡም ነበር? በሐሙስ እስከ ዳር አዲስ እስከ ዳር በየአይነቱ እንወያይበት።
በጣም ደስ ይላል። በጣም በተመስጦ ነው የሰማሁሽ።
መለስ ብለን ራሳችንን እንድንፈትሽ ያደርገናል። እንደው ከመጨረሻው ጀመርሻት በሉኝና ይህንን ሀሳብ በአይምሮዬ ሳስበው ምንድን ነው የመጣልኝ ነገር? ስለ ድብቅ ስራዎች፣ ስለ መጥፎ ተግባሮች፣ ስለ ያልሆኑ ስነ ምግባሮች ሳይሆን point ኡ የመጨረሻው መጨረሻ point ምንድን ነው? አሁን በጣም እንደ ሰውኛ ለመፍረድ በጣም ቅርብ ነን። እከሌ እኮ እንደዚህ፣ እከሌ እንደዚህ፣ እንትና እንደዚህ አድርጋ፣ እንትና እንደዚህ አድርጎ ለማለት እጅግ በጣም ቅርብ ነን። በጣም ግን እውነት እንደተባለው እንደዚህ ገመናዎቻችን ፊት ለፊት ተጋፍጠው ቢቀመጡ፣ መደበቅ የማንችላቸው ነገሮች ቢሆኑ ግን እውነት ማን ላይ ጣታችንን ለመቀሰር እንቸኩል ነበረ? ምክንያቱም የራሳችንን ገመና የት አድርገ ነው። አሁን አንድ ሰው አንድን ሰው በጣም blame ሲያደርግ ምናልባት እኔ ያደረግኩትኝ ነገር ከዛ ሰው በላይ ስላልሆነ ሊሆን ይችላል እንጂ ከሌላ ሰው ጋር compare ሲደረግ የእኔ በጣም ከፍ ያለ ስነ ምግባር የጎደለው ነገር ሊሆን ይችላል እኔ የማደርገው ነገር። ግን በጣም ለመፍረድ ስለምንቸኩል ከኛ ትንሽ ሻል ያለ ጥፋት ስናገኝ በጣም እንትን ለማለት እንሞክራለን። እዛ ሰው ላይ ለመፍረድ፣ ጀጅ ለማድረግ በጣም ችኩል ነው የምንሆነው። እና ይሄን ነው መጨረሻ ላይ like አይምሮዬ ውስጥ የመጣው ነው። ነገር ግን ወደ ሀሳቡ መንደርደሪያ ሀሳብ ግን ስንመጣ እንግዲህ አሁን ጥናቱ የሚለው 70% ድብቅ ነን ነው፣ 30% ነው ግልጽነታችን። በየትኛውም ይሄ የዕለት ተዕለት እንቅስቃሴዎቻችን ላይ፣ በስራ ሊሆን ይችላል፣ ጓደኝነት ሊሆን ይችላል፣ ትዳር ሊሆን ይችላል፣ የተለያዩ መስተጋብሮቻችን ጋር ያለው እውነታ ሲወጣ 70% ድብቅነት ይበዛዋል፣ 30% ብቻ ነው ግልጽነት ነው የሚለው ጥናቱ። ስለዚህ ይሄ ከሆነ እንዴት ነው ታዲያ እነዚህን የመስተጋብሮቻችንን አቀላጥፈን መኖር የቻልነው ወይም ደግሞ መቀጠል የቻልነው እንዴት ነው የሚለው ነገር ጥያቄ አልፈጠረባችሁ?
እኔ ደግሞ ጥናቱ ግልጽ ነው ወይ? ጥናቱ ራሱ ድብቅ እባክሽ አውቄ ነው።
ስለ ድብቁ ነገር እንዴት አወቀ?
ግን ምንድነው ግልጽ የምንሆን? አሁን ለምሳሌ ድብቅ ለማ ግልጽ ለማ ግልጽ ነን ስንል 30%ም አንዳንዴ ባል ለሚስት ግልጽ ይሆንና ለልጆች ግልጽ አይሆንም። ልጆች እንዳይሰሙ የሚባለው፣ ልጆች እንዳያዩ የሚባል ነገር አላቸው ባለ ትዳሮች ልጆችን ዞር የሚያደርጉበት። ያ ለልጆች ግልጽ አይደለም፣ ለሁለቱ ግን ግልጽ ነው። አንዳንዴ ደግሞ ለቤተሰብ ግልጽ ይሆንና ለውጭ ሰው ግልጽ አይሆንም። ሰው እንዳይሰማብን ብለው ቤተሰቦች ብቻቸውን ደብቀው ግን ለነሱ ግልጽ የሆነ ነገር አለ። አንዳንድ ጊዜ ደግሞ ማህበረሰቡ ቢያውቅም ወይም በዙሪያሽ ያሉ ሰዎች፣ ወዳጆች፣ ጓደኞች ቢያውቁም ግን በመስሪያ ቤት ደረጃ ከፍ ባለ ደረጃ እንዳይታወቅ የምትፈልጊው ነገር ደግሞ አለ። ማሳወቅ የማትፈልጊው ግን በዙሪያሽ ያሉ ሰርክልሽ ውስጥ ያሉ ሰዎች ግን የሚያውቁት አለ። እና ራሷ አገር ራሷ
ከህዝቦቿ
ከህዝቦቿ የምትደብቀው። አንድ ሰው ምን አለኝ፣ ፖለቲከኛ መሆን ይፈልጋል ኢትዮጵያ ውስጥ እንደምናውቀው አለ። ሁሉም ሰው ስለ ፖለቲካ ማውራት የአብዛኛው ሰው፣ አንዳንድ unique ሰዎች እንዳሉ። አሁን ምን አለ ልጁ፣ መንግስታዊ ስራ እኮ ሁሌም ግልጽ አይደለም አለ። ሁሉንም ማወቅ ማንም የለበትም፣ አይችልም፣ አይገባም። ግልጽ ያልሆኑ ነገሮች አሉ። ሚስጥር ነው። አንዳንድ የመንግስት ስራ፣ መንግስታዊ ስራዎችን ስትሰሪ ሁሉንም ግልጽ አድርገሽ አትሰሪም እና በቃ ማወቅ ስለሌለብኝ ነው ያላወቅኩት ማለት አለበት ዜጋ አንዳንዴ። ይህንን ማወቅ ስለማልችል ወይም ስለማይገባኝ ነው የሚለው ነገር መኖር አለበት የሚል ሀሳብ አንዴ ሲያመጣ ትዝ ይለኛል። እና መንግስታትም እንዲሁ ግልጽ የማያደርጉት ነገር አለ። ለመጉዳት ብለው ከሆነ ግን ልክ አይደለም፣ ወይም ደግሞ ለሸፍጥ ከሆነ፣ ነገር ግን ሰዎችን ለመጥቀም፣ ህዝባቸውን ለመከላከል፣ ለመጠበቅ ሲሉ ሀገራቸውን ለመጠበቅ ሲሉ ያው ብዙ ግልጽ ያልሆኑ ነገሮች ይኖራሉ። ከጎረቤት ሀገሮች ምንድን ነው የሚደበቁ። እና አሁን ደግሞ እንትናችን ስንመጣ ሜሪ፣ ሰዎች አራት ሳጥን አላቸው ሲባል ሰምተሻል መቼም?
እሺ።
እኔ ስለ እኔ የማውቀው ግን ሰው ስለ እኔ የማያውቀው። ሁለተኛው ደግሞ እኔ ስለ እኔ የማውቀው ሰውም ስለ እኔ
የሚያውቀው።
ሶስተኛው ደግሞ ሰው ስለ እኔ የሚያውቀው እኔ ግን ስለ ራሴ የማላውቀው። ይሄ ደግሞ የሚገርም። አራት ሰውም ስለ እኔ እኔም ስለ እኔ የማላውቀው ሰው ስለ እኔ የማያውቀው እሱ ደግሞ ጥቁር ሳጥን ይሉታል። ይህን ያህል ዓመት ከአዶንያስ ጋር ስኖር እንዴት አላውቀውም ያልኩት ነገር አለ። በዚህ እድሜ ልወቅ ራሴን እምለው አንቺ የምትገርሚ እኮ ነሽ ማለት አሁን አወቅት ያለሽ ሜሮንን በጣም አታውቂያለሽ። ስንት ነገር አለ እንዲህ ነሽ እንዴ ሜሮን የምትያት አለ። ቅድም እንዳልሽው አሁን ጋሽ ስብሐት መቼም እናነሳዋለን። ደራሲ ስብሐት ገብረ እግዚአብሔርን unique ከሚያደርገው ነገር አንዱ መነጋገሪያ መሆኑን እንደ አንድ ነገር ሆኖ ልክ ነው ልክ አይደለም የሚለው ሌላ ጉዳይ ሆኖ ግልጽነትን መለማመድ፣ መደበቅ አለበት የሚባሉ ነገሮችን ባለመደበቅ ይታወቃል። ያ ደግሞ የራሱን ምላሽ ያገኛል ማለት ነው። ከማህበረሰብ ባህል አንጻርም የሚያስኬዱ የማያስኬዱ ነገሮች አሉ እና ሰው even እውነተኛ አካሄዱን የሚሄደው ይባላል። ቀን ላይ ሰው እያየው ነው፣ ሲመሽ ግን ራሱን ይሆናል። እንደገና አይተሻል፣ ድግስ ላይ አሁን ካሜራ እዛው ዝም ብሎ ይበላ ይበላና ምግብ ላይ ምናምን ችግር የለበት። ልክ ካሜራ ዞሮ ሲል ስነ ስርዓት ያ ካሜራ ውስጡ ቢኖር አይሻልም? ውስጡ የሌለ ለምንድን ነው ሰዎች ዜብራ የማያከብሩት?
ቀድሞ።
አንዳንዴ ያ ዜብራ ውስጣቸው የለም። ቀይ መብራት የሚጥሱት ውስጣቸው ቀይ መብራት ስለሌለ ነው። ሲጀመር ቀይ መብራት ያስፈልጋቸው እንደማይተሳሰቡ ስለሚታወቅ አንተ ቅደም አንተ ቅደም እንደማይባባሉ ስላወቀ ህግ አየሽ ለገብጋቦች ጥሩ እንትን ነው እንጂ ከህግ በላይ ነበር መሆን የነበረብን።
ለምሳሌ አሁን ወደ የስራ ግንኙነቶቻችን ለምሳሌ ብናመጣቸው አውቀዋለሁኝ ብለን የምናስበው ሰው አለ። ውይ እከሌን እኮ አውቀዋለሁኝ እንደዚያማ አያደርግም ብለን even እርግጠኛ ሆነ የምንናገርለት ሰው አለና ይህንን አመለካከታችንን ራሱ አይቀይረውም ብላችሁ ታስባላችሁ? ለምሳሌ በትዳር ሕይወት ውስጥ ስንኖር ከምንኖረው አብሮን ከሚኖረው ባል ወይም አብራን ከምትኖረው ሚስት ጋር አውቃታለሁኝ፣ ግልጽ ናት ለእኔ፣ እኔ ባለብኝ ልክ እሷን አውቃታለሁኝ ማለትና ኧረ በጣም ነው የማውቃት እኔ እንዴ አብራኝ እየኖረች እንዴት ምናምን ማለት ልዩነት አለው። ምክንያቱም አሁን ቅድም እንዳልከው ሰው ሰውን በሚያውቀው በት ልክ ነው። ለምሳሌ አሁን እኔ ሜሪት እንድታቅልኝ የምፈልጋቸውን ነገሮች ላይ ልሆንላት የምችለው፣ እንድታቅ የማልፈልጋቸውን ነገሮች ምንም ቢሆን ድብቅ ሆናለሁ። ያ ማለት እንድታቀኝ በምፈልገው ልክ ነው የምታቀኝ ማለት ነው። ስለዚህ አሁን እንግዲህ ጥናቱም የሚለው ይሄ ማለት እንግዲህ ብዙ ቸው ነገሮች even እየበለጡ ይመጣሉ ማለት ነው። ቅድምም አንተም አንስተከዋል። ሰውን ለምሳሌ አሁን በመካከሎቻችን የሚኖሩ ግንኙነቶችንስ ይሄ ነገር ግን አያሻክረውም ብላችሁ ታስባላችሁ? ምክንያቱም አሁን እኔ ተፈጥሮብኛል፣ okay ብዙ ማላውቀው ነገር አለ ማለት ነው። ስለዚህ ሰው ሀሳብ
አውቀው
ነገር አለ ብሎ አምኖ በመቀጠል ነው፣ አምኖ በመቀበል ግን እንጂ የማታውቂው ነገር ማወቅ እስካለብሽ ድረስ ነው።
ነገር ያወቅኩ ቀን ያን አሁን እኮ ያን የማላውቀው ነገር አሁን ያለም ላይሆን ይችላል። ሰው dynamic ስለሆነ በየጊዜው ሊለዋወጥ ስለሚችል ማለት ነው። ግን ዝግጁ መሆን ሁልጊዜ እንኳን ስለ ሰው ስለ ራሴም የማላውቀው ነገር በማውቀው ልክ ግን በማውቀው ልክ ይህንን አውቃለሁ።
አለ፣ በደንብ አለ።
ሰው ይቀየራል አይቀየርም ማለት ግን አይደለም።
ሰው ላይሆን ይችላል። የምታውቀው ነገር እየወጣ ሲሄድም ሊሆን ይችላል። የማታውቀው ነገር እያወቅ
ልክ ነሽ። መደበቅ ማለት እያለ ግን ያላወቅ ነው።
አዎ።
መለወጥ ግን ያልነበረ በኋላ ልክ ነሽ።
አዲስ ሲመጣ ነው።
ግን
በጣም ብዙ ሰው ማለት እኔ እንጃ፣ እኔ አሁን ሜሪ በቀለ ትገርመኛለች። አንዳንዴ ፌስቡክ ላይ እኔ አሁን እከላከላታለሁ። ኧረ ሜሪ እንደዚህ እንደዚህ ስትደንሺ ሰው ለምን ያያል አልኳት። እኔ ደስ ካለኝ ትለኛለች። አሁን እሷ በቃ እንትን ነች፣ በቃ እሷ ፍላጎቷን ሰው ለምንድን ነው እንዲህ?
ስለሱ አይመለከተኝም። እኔ ፍላጎቴን ነው የምከተለው።
አሁን እኔ ደግሞ ከሰው አንጻር አየሁት።
አንተ ለምንድን ነው እንደዚህ አልካት መጀመሪያ?
ከሰው አንጻር አየሁት። የለም።
ምክንያቱም
የፈለገችው ነው የምታደርገው። ይኸውልሽ አሁን ማለት መደነስም ከሆነ ወይ ትንሽ ተጠና ምናምን አይደለም የምታደርገው፣ በቃ የተሰማትን ታደርጋለች። ይሄ ግልጽነቷን የሚያደንቅ ማለት እንደፈለገች ልትል ትችላለች። ይሄንን ግልጽነቷን የሚያደንቅላት ሰው ይኖራል። እንዳልኩሽ ደግሞ comment ደግሞ የሚሰጡ ሊኖሩ ይችላሉ። እና እኔ ግን ሜሪ አሁን እንዳልሽው ይሄ ወደ ፍሩድ ነው የምመጣው። ሲግመንድ ፍሩድ id ይላል። ይሄ ደስታ ተኮርን እንደገና ምክንያት ተኮር የሆነው ስብዕናችንን ደግሞ ego ይለዋል፣ ወይም super ego ደግሞ ሰው ተኮር ማንነታችን ነው። ከሰው ጋር የተያያዘ ሰው ምን ይለኛል የምትዩ ክፍል ማለት ነው። ማህበረሰቡ ምን ይለኛል፣ ለማህበረሰቡ የምትሰጪው ዋጋ አለ። ያ ዋጋ ዞሮ ዞሮ ለራስሽ የምትሰጪው ዋጋ ነው። ግን በዋናነት ሊነዳን የሚገባው ወይም ሊመራን በህይወታችን መሪ ሊሆን የሚገባው፣ መሪውን ሊይዝ የሚገባው ምክንያታዊነት ነው ነው የሚለው ፍሩድ።
እሺ፣ እንደ ማህበረሰብ በት ነገር
ስለምንፈልግ ብቻ ማድረግ የለብንም። ሰውን ደግሞ ያስደስታል ብቻ ብለን የምናደርገው ነገር ከሆነ ራሳችንን እናጠዋለን። ሜሪ፣ ሰውን ለማስደሰት ብቻ ስትኖሪ ግብዝ ነው የምትሆኚው።
እኮ አዶንያስ
ራስሽን እያጣሽ ነው የምትመጪው። ሰው እንዳይከፋው ብቻ እያልሽ የምትኖሪ ከሆነሽ ራስሽን መሆን ታቆሚያለሽ። እንደገና ሰው ደግሞ ምናልሽኝ?
ማህበረሰቡ የሚያመጣቸው ህጎች ሁሉ ትክክል ናቸው ብለን ማመን እንችላለን?
ላይሆን ይችላል። ግን አንቺ ደግሞ ትንሽ ዋጋ የምትከፊለት ነገር አለ ለማህበረሰቡ። እኔም ቢያስደስተኝም ማህበረሰቡን ካሳዘነው፣ ማህበረሰቡ ላይ ቅሬታ ከፈጠር ቢቀርስ ማለት ለሰው መኖር ነው። ለሰው መኖር አንዱ የሰው ማንነት ትክክለኛ ማንነት ነው። ግን ለሰው ስትኖሪ ያንቺን የግል ተልእኮ፣ የግል ራዕይ፣ የግል ማንነት ጨፍልቀሽ መሆን የለበትም።
የለበትም።
ተይውና ሌላውን ሜሪ፣ አሁን አንድ ቆንጆ መጽሐፍ አለ ዶክተር ማይልስ ሞንሮ የጻፈው። በተለይ በዚህ ዓመት እኔ ቢነበብ ከምላቸው መጽሐፎች፣ እንደው tip ከማረጋቸው መጽሐፎች ለአድማጮች አንዱ Maximizing Your Singleness የሚል መጽሐፍ አለው ዶክተር ማይልስ። እሱን በተለይ ያላገባችሁ ሰዎች እሱን ሳታነቡ ባታገቡ እላለሁ። እሱ ላይ ምንድን ነው የሚለው? ነጠላነትን ማላቅ ነው። ምናልባት በአማርኛ ስናየው ሰውየው እሷን ለማስደሰት ብቻ ባሌ ይህን አይወድም ስለዚህ አላረግም፣ ባሌ ይህን ይጠላል ስለዚህ አላረግም፣ ባሌ እዚህ ጋር ደስ አይለውም ስለዚህ እኔም እተዋለሁ እያለች እሱን ለማስደሰት ብቻ ስትኖር at the end ራሷን ታጣለች። አየሽ? እና suicide፣ እውነተኛው suicide በገመድ ሳይሆን እውነተኛው suicide ሰውን ለመምሰል ስትይ መጨረሻ ላይ ከራስ በዚህ ምክንያት አሁን እንስሳ ድመት ሲወለድ የምትቀብሪው ያን የተወለደውን ድመት ነው።
በመሞከር ራስን ማጣት።
ውሻ ሲወለድ ያን የተወለደውን ውሻ ነው የምትቀብሪው። ሰው ከተወለደ በኋላ የተወለደውን ሰው አንቀብርም። መዓት አይነት ማንነት ሲወስድ፣ ከአንዱ ሌላ ሲወስድ፣ ከአንዱ ሌላ ሲወስድ ራሱን አጥቶ ሰውየው ያልተወለደውን ሰው ልትቀብሪ ትችያለሽ።
የኖረውን ነው። በእርግጥም እነዚህ በድብቅ የምናደርጋቸው ነገሮች አደባባይ ቢወጡ ቦታችን የቱ ጋር ሊሆን ይችል ነበረ ብላችሁ ታስባላችሁ? ምክንያቱም ግልጽ ነው፣ ሁላችንም የምንደብቀው ነገር አለን። ቅድም እንዳልከው ለማን ምን ልናገር የሚለው ነገር ነው የሚወስነው እንጂ ሁላችንም ለማን ምን መደበቅ እንዳለብን እናውቀዋለን፣ እንደምንደብቅም እናውቃለን። ግን ያው ምንድን ነው ለምን የሚለው ግን still ከፊት ይቀድማል። በዛም ሆነ በዚህ የምንደብቀው ነገር ይበልጣል ከምንናገራቸው ነገሮች የትኛውም ቦታ ላይ ብንሆን፣ በትዳር ህይወታችንም ይሁን በስራ ግንኙነቶቻችን፣ በጓደኞቻችን፣ በቤተሰቦቻችንም ፊት ይሁን ያኛው ደበቅ የምናደርገው ነገር ይበልጣል። እና እነዚህ ሁሉ ነገር ግን ፊት ለፊት የሚቀመጡ ቢሆን ኖሮ
ቢሆን ኖሮ ምን ይሆናል ይመስለኛል መሰለሽ?
እውነተኞች እንሆናለን። እውነተኛ እውነት አንድ ሰው ለምሳሌ የሚገርምሽ
ከዛ በኋላ እውነት ማውራት ትጀምራለህ።
የሚያርሙ
እድላችን ከፍ ይላል። ተጨማሪም ደግሞ ውይ ለዚህ ነው እንዴ እንደዚህ የሆነችው፣ ለዚህ ነው እንዴ እንዲ ያደረገችው፣ መች አወቅኩላት የሚል ሊኖር ይችላል።
ሰው መረዳት
እድል
ይላል። ከዛም በተጨማሪ ልንፈርድ የምንችልባቸውም ነገሮች ይመጣሉ።
የእኛስ ጉድ ስናየው አሁን ባልሻቸው ነገሮች ደረጃ እናያቸዋለን። የእኛንስ ጉድ የእኛስ ሲወጣ ምንድን ነው
ማን ነው ላይም እያየሹ ነው። የሆነ stable የሆነ ነገር ሊሆን ይችላል።
እዚህ
እኔም በድብቅ ላደርገው እችላለሁ፣ አንቺም ልታደርጊው ትችላለሽ። ሲወጣ ወይ እሷም እንደኔ ናት እንዴም ሊሆን ይችላል። ከማፈርም ያለፈ ነገር ሊሆን ይችላል።
እንትን ነው ግን እኔ እንደው እንደ ማህበረሰብ መቻቻል የሚባል ነገር እየተጠቀምን ነው ያለ ነው። አንደኛ ፍጹም የሆንን አይነት አድርገን ማስመሰል ግብዝነት ነው፣ hypocrisy። ማንም ፍጹም የለም። ድራማችንን መቀነስ በጣም አስፈላጊ ነው። ድራማ በዝቷል፣ ከተማ ውስጥ ድራማ በጣም በዝቷል። ድራማው መቀነስ፣ እኔ ሌላው ሰው ሲሳሳት እኔ ስህተት የምለውን ነገር ሳይ ይሄ የሰውነቱ side ነው ብዬ እኔም ሰውን ለመረዳት፣ ይሄ ብዙ ጊዜ አወ የሚሉ ሰዎች ፈጠፈጥኩት ወይ ዝቅ ምናምን፣ አየሽ፣ ይሄ ልክ አይደለም። ምንም የሚወርድበት በቃ ሰውየው ጠንካራ ጎን አለው፣ ደካማ ጎን አለው። ስታይ ስታውቂ ነው የወረደብሽ። ሳታውቂም እኮ ነበረው። ያንቺ አለማወቅ ችግር ነው እንጂ የእሱ የመውረድ የመውጣት ችግር አይደለም።
በዛ
የሚወርድበት በኩል
እሱ የወረደበት ደግሞ side ያንተ side አልሆነም እንጂ አንተ የምትወርድበት ሌላ የራስህ የሆነ ማንነት አለክ። ያ ደግሞ ማንነት በሚታወቅበት ግድ ተመሳሳይ መሆን መቻል የለበትም። ሁሉም ሰው
ራሱ
የእኔ ደካማ ጎን የአዶንያስ ደካማ ጎን ሊሆን አይችልም። የእሱ ጠንካራ ጎን ሊሆን ይችላል። ስለዚህ ግዴታ መመሳሰል የለበትም። ያም ሆነ ይሄ ግን ምንድን ነው still ሰው ነው፣ ሰው ነኝ እኔም።
ትንሽ ሰፋ ማለት እንደው ስህተቶችን ስናይ እንዲህ ነው እንዲህ ከማለት ሰው ነው የሚለውን እየወሰደ
ሰፋ ማለት እኔ ይሄን ነገር እኮ አድርጌያለሁኝ ወይም ደግሞ አለሁኝ ብሎ ነገሮችን
ብለን የምናስባቸው ነገሮች ግን ለእኛ ነው እንጂ የደበቅን የሚመስለን ሰዎች ጋር ደግሞ ወጥቶም ሊሆን ይችላል።
አዎ፣ ምን የሚያውቁት ነገር ይሆናል።
ቅድም እንዳልከው እኔ እኔን አላውቀውም፣ ግን ሰዎች ያውቁኛል።
ሰዎች
ለእኔ ስለ እኔ ሰዎች
ስለዚህ
ማህበረሰብ ይህን ሶሲዮሎጂስቶች በደንብ ሊያስረዱን ይችላሉ። የማህበረሰብ ሳይንስ ጥናት ላይ ያሉ ሰዎች በደንብ ያስረዱናል። እንደ ማህበረሰብ የማህበረሰባችን value system ምንድን ነው የሚለው ነገር ይወስነዋል። በጣም የማህበረሰባችን value system ገንዘብን በጣም ትልቅ ቦታ የሰጠ ማህበረሰብ ከሆነ ብር የለኝም ማለት በጣም ሰው ይደብቃል። ለምን? በቃ በዛ ነው የሚመታሽ የሚያወርድሽ ማለት ነው። እውቀትን በጣም value የሰጠ ማህበረሰብ ከሆነ ደግሞ አለማወቅሽን ነው የምትደብቂው። እኛ ሀገር ደግሞ አሁን ለምሳሌ አለማወቅሽ ማንንም ዝቅ አያረግሽም። የሚገርምሽ ብር የለሽም ነው ዝቅ። ይሄ ድሀ ሀገር መገለጫ ነው። ድሀ ሀገር በአብዛኛው ከገንዘብ ጋር የተያያዘ መገለጫዎች ነው ያሉት ማለት ነው እንጂ አለማወቅን ነበር መደበቅ እንደውም። እና ይሄ ከማህበረሰባችን value በጣም የሚሰጣቸው ነገሮች አሉ። እዛ ላይ አሁን ማህበረሰቡን መቀየር አትችይም ለጊዜው፣ አንቺ ነሽ የምትቀየሪው። ስለዚህ እውነት አሁን ስንነጋገር እኔ አሁን ትንሽ እንትን ነኝ፣ ፈታ ያልኩ ነኝ በባህሪ፣ በጣም ትንሽ ፈታ ያልኩ ነኝ። ብዙም አይገደኝም፣ ሰውን አለመጉዳት ብቻ እንጂ የማስበው ሰዎች ምን ይላሉ የሚለው ነገር በጣም አያሳስበኝም። ልክ መሆኑን ብቻ ነው የማስበው። ግን ማህበረሰቡ ያልመሰልሽው ቀን እሱን እንዳልመሰልሽ ሲያቅ ይመታሻል፣ ይመታሽ ክፍል አለ። ያ ደግሞ ጉዳት የሚያመጣል፣ ያ ስነ ልቦናዊ ጉዳት ያመጣል። እና የግድ ለጊዜው ማህበረሰባችንን እየጠበቅን እያስተማርንም መደበቅ ያለብንን ግን መደበቅ ግዴታ ነው ብዬ ነው የማስበው። ለምን አዎ፣ ለመሰለሽ ትጎጃለሻ።
ግዴታ ነው?
እኔ አሁን ካልደበቁት አንዱ ስለሆንኩ ነው እኮ። እኔ የማልደብቀው ነገር አለ። አንዳንድ ማለት ግልጽ፣ በጣም ግልጽ እንደዚህ አይነት ባህሪ ያው ታውቁኛላችሁ ባህሪ ብዙም አሁን እኔ ስመጣ ከሜሪ ጋር ስለመጫወት እንጂ የማስበው ሜሪ እንዴት ነው የምታይኝ? ቆይ እንደዚህ ብለብስ ሜሪ እኔ አስቤ አላውቅም። ደስ ብሎኝ ብቻ ነው የምመጣው። እና ግን ሰዎች ሰው ላይ ሰርተው ይመጣሉ። ሰው ላይ ሰርተው ይመጣሉ። በጣም አስፈላጊ አይደለም። በጣም ሰው ተኮር ማህበረሰብ ነው ይሄ የምናውቀው ነው። የደረጀ ቀልድ በጣም ሁል ጊዜ ትዝ ይለኛል። እኔ ደረጀ ከቀለዳቸው ቀልዶች አንዱ በጣም ወዶ ይሄን ነው። ሰውየው ስጋ ቤት ነው እና እየበላ ነው፣ ስጋ የጠቀሰ አዋዜ ማለት ነው። ቁጭ ብሎ ያዋል አጠገቡ ያለው ለምን እንደሚያየው እግዚአብሔር ይወቀው። በኋላ ሰውየው ስጋ ይቆርጣል፣ በአዋዜ ይጠቅሳል፣ ይበላል። ስጋ ይቆርጣል፣ አዋዜ ይጠቅሳል፣ ይበላል። በኋላ ግን ስጋ ቆረጠና አዋዜ ሳይጠቅስ ሊበላ ሲል ወንድም ወንድም አዋዜ አልጠቀስክም የሚል ማህበረሰብ ከሆነ እንዲህ ነው። እኔ አሁን ሳውዝ አፍሪካ ስኖር 3 ዓመት፣ ሜሪ፣ 3 ዓመት ስኖር ሳውዝ አፍሪካ ትልቁ ነገር ሰው እንዲህ ዞር ብሎ አንድ ሰው እንኳን አያየኝም ነው የምለው። በእውነት ይባላል። አሁን ጆበርግ ውስጥ ጥቁሮች አሉ፣ እዛ color ኦች ነጮች አሉ። በተለይ ጥቁሮቹ ካፌ ቡና የምትጠጣዋ ሴት ዞራ አንድ አፍታ እንኳን አታይሽም። በቃ አለቀ። አንቺ እንኳን ካካካ የሆነ ነገር በጣም ወይ
በጣም የሚስብ ነገር
ካልሳብሻት በስተቀር በፍጹም ዞራ አታይሽም።
ወደ መደምደሚያው ሀሳብ ስንመጣ ባጭሩ ምንድን ነው፣ አንዳንዴ ደብቀን ሰውን የሚጎዱ ነገሮች ከሆኑ ደብቃቸው የተሻሉ ናቸው። ነገር ግን ደብቀን ደግሞ ያንን ነገር ማጽናት የሚችል፣ ሰውን የማይጎዳ፣ ግንኙነቶቻችንን ማቆም የሚችሉ ደግሞ ነገሮች አሉና እነዛን ደግሞ መደበቅ ግድ ይላል። ብቻ ግን እርስ በርስ ያለን ግንኙነት በተቻለ አቅም positive መሆን መቻል አለበት።
ሌላው ግን selfish አይደለንም እኛ።
ሰደውና
ሰው ስለሚወድሽም ነው ላንቺ በአንድ በኩል። አሁን self confidence ወይም ደግሞ በራስ መተማመን እና ድፍረት ይለያያል። አንዳንዴ የማንደብቀው self confidence ሲኖረን፣ ቅድም አሁን ሜሪ በራስ መተማመኗን ነው ያየሁት። ልክ ነች ልክ አይደለም ሁለተኛው ነገር ነው። ቢያንስ ግን በራሷ ትተማመናለች ይቺ ልጅ ማለት ወይም ራሷን ተቀብላለች። እና እንፈራለን። ውይ ይህንንማ ባወራ እንዲህ ይሉኛል፣ እንዲህ ያደርጉኛል፣ እንዲህ ይፈጠራል። አንዳንዴ እኮ ደብቀሽም ትጎጃለሽ። ወይ ብትነግሪ ኖሮ እኮ እንረዳሽ ነበር፣ ብትነግሪ ኖሮ። አንዳንድ ሰዎች አሁን በጣም የታወቁ ሰዎች፣ ታዋቂ ሰዎች ታዋቂ ችግር አለባቸው
አለባቸው።
ከዛ ሜሪ መጨረሻ ላይ ትሰሚያለሽ፣ ታዝኛለሽ። እኔ አሁን ከአንቺ ጋር አብሬ እያሳለፍኩ ደብቄሽ ደብቄሽ በኋላ ብታውቂ የምታዝኚው ነገር እኮ ይኖራል።
ይኖራል።
ያኔ ብትነግሪ ኖሮ እኮ አግዝ ነበረ ትያለሽ።
ባውቅ ኖሮ
አሁን ድፍረትና በራስ መተማመን ሲለያይ ድፍረት የሚባለው self confidence ነው። ለምሳሌ ሰው ሆኖ በራስ መተማመን ያለው ሰው አለ፣ የሌለው ደግሞ ወይም በጣም የወረደበት ደግሞ አለ። በተቃራኒው ደግሞ አንድ ሰው ድፍረት ያለው ሰው ሆኖ self confidence ግን እጅግ የወረደ ሰው አለ። Self confidence ያለው ሆኖ self esteem ነው እንግሊዝኛው። Self esteem ኡ የወረደ self confidence ኡ ግን ከፍ ያለ ሰው አለ። Self confidence ያለው ሁሉ self esteem የለውም። እሺ፣ self esteem ደግሞ ኖሮት አሪፍ self esteem self confidence የሌለው አለ። ምንድን ነው ልዩነቱን የሚለውን ስናስብ አሁን ድፍረት የምንለው ወይም self confidence በራስ መተማመን የሚባለው አንድን ነገር ለመጋፈጥ ወይም ለማድረግ ካለን ብቃት ወይም ቆራጥነት ጋር የሚገናኝ ሁኔታ፣ ጋፈጠዋለሁ የሚል ቆራጥነት ነው። ይሄ self confidence ነው። አንድ ሰው በአንድ ሙያ በቂ ልምድ ሲያገኝ፣ በበቂ ሁኔታ ሲሰለጥን ወይም እውቀት ሲኖረው ሙያውና እውቀቱ ድፍረትን ሊሰጠው ይችላል። እኔ confidence አለኝ፣ ይህን ስራ መስራት እችላለሁ። ሜሪ ሬዲዮማ በደንብ ነው የምሰራው፣ ስንት ዓመት ሰርቻለሁ፣ በብቃት ተወጥቼዋለሁ አቲ ትያለሽ ማለት ነው። ይሄ ምንድነው? Self confidence ነው ወይም ደግሞ መተማመን ነው ወይም ድፍረት እንበለው። Self confidence ን ድፍረትን ብለን እንተርጉመው። Self esteem ግን ድፍረት አይደለም። ያኛው እጋፈጠዋለሁ ነው፣ እችላለሁ እችለዋለሁ ድፍረት ወይም confidence ነው። በራስ መተማመን ግን ሌላ ነው። Self esteem ነው የሚባለው እሱ። አንድ ሰው ስለ ማንነቱ ሲያስብ ካለው ራስን የመቀበል ሁኔታ ጋር ነው የሚገናኘው። ያኛው ውጭ ከሚገጥመው ነገር ጋር የሚገናኝ ነው፣ አደርገዋለሁ የሚል ነው ወደ ውጭ። ይሄኛው self esteem ግን ራስን ስለ ሰውየው ስለ ራሱ ያለው አመለካከት ነው። Okay፣ ለምሳሌ አንድ ሰው መልኩን ላይቀበል ይችላል፣ ሊቀበል ይችላል። ማንነቱን ተቀብሎ እንዲያድግ ባበረታታው ቤተሰብ ስር ሲያድግ ምን ይሆናል? Self esteem ኡ ከፍ ይላል። እኔ እኮ እንትን ነኝ ይልሻል። አንዳንድ ማህበረሰብ ስም ያወጣለት እንኳን ነገር ቢኖር እሱ ግን ደስ ብሎት ራሱን ተቀብሎ ይናገራል። ስለዚህ ስልጠናን ለመውሰድ ማንበብ፣ በአንድ ሙያ መማር፣ መመረቅ፣ እሺ የአንድ ነገር ባለሙያ መሆን፣ እነዚህ ምናችንን ነው የሚጨምሩት? Confidence ኣችንን ነው እንጂ self esteem ኣችንን አይደለም። Self esteem ን የምናዳብር በራሳችን ላይ ያለን አመለካከት በመጨመር። አንዳንዴ ሰው በራሱ ላይ ያለው አመለካከት ወርዶ ግን በራስ ድፍረቱ ግን ከፍተኛ የሆነ ሰው በጣም ተረድተሽኛል።
አለ። አዎ።
እና ስለዚህ self esteem ኣችንን መጨመር ከስሜት ቀውስ ያድነናል። በራስ መተማመን መጠናችሁን ለመጨመር ደግሞ የ self esteem ለመጨመር ደግሞ ካስተዳደጋችሁ አጉል ተጽዕኖ መላቀቅ፣ ራሳችሁን ዘር ሊሆን ይችላል፣ የቆዳ ቀለም፣ መልክ፣ ቁመና መቀበል፣ አመለካከታችሁ ላይ መስራት እና የመሳሰሉት ነገሮች መስራት አስፈላጊ ነው። ሆኖም እንኳን በራሳችሁ ላይ ያላችሁ አመለካከት ከፍ ያለ ቢሆንና ራሳችሁን በመቀበል ብትደላደሩም በአንድ ነገር ብቁ ከመሆን የሚመጣው የድፍረት መጠናችሁ የወረደ ከሆነ ራሳችሁን የተቀበላችሁና በራስ መተማመን ይዛችሁ ከመቀመጥ ወይም በገባችሁበት ቦታ ሁሉ ስኬተ ቢስ ከመሆን አታመልጡም። ሲጠቃለል ድፍረት ወይም self confidence ከሙያ፣ ከእውቀትና ከችሎታ ጋር ሲነካካ፣ በራስ መተማመን ደግሞ በራሳችን ላይ ካለን አመለካከት ጋር ይገናኛል። ለዚህ ነው በተለያዩ ሙያ ዘርፎች አሉ የተባሉ ከፍተኛ ስፍራ የያዙ ሙያዊ ድፍረት ያላቸው አንዳንድ ሰዎች በጣም በሚገርም ሁኔታ ዝቅተኛ በራስ መተማመን ወይም self esteem ይገኛሉ። ሰው ለሰው ግንኙነታቸውም ሆኖ በጣም ትደነግጫለሽ እንደዚህ ሲሆኑ ማለት ነው። መገለል ይሰማቸዋል። እየተደነቁ መገለል ይሰማቸዋል። የተቀባይነት ማረጋገጫ ሁሌም ይፈልጋሉ። እና ይሄ self esteem ጋር ያለ ችግር ነው። እንዳልኩሽ ከአስተዳደግ ጋር ራስን ከአመለካከት ጋር የሚገናኝ አንድ ዘመድ አለችኝ እና እጇ በጣም ሻካራ ነው እና ይህን መቀበል አልቻለችም። በቃ እና ከዚህ የተነሳ ባል ያባረርብኛል ብላ የምታስብ ሁሉ ነች። በጣም ቆንጆ ነች መልኳ፣ ማንም ሊወዳት የሚችል፣ ግን እጇ በቃ ሊቆርጥ ምናምን እጅሽን ሊቆርጥ ሁሉ የሚመስልበት አይነት ሻካራነት ያለው ነው አድርጋ ደግሞ ይሻክራል በደንብ። ከዛ በደንብ አትጨብጥም። እኔ በኋላ ነው ያወቅኩት። ለምንድን ነው በደንብ ማትጨብጩ ስላት እጄ እኮ ዘመዴ እጄ እንዲህ ነው አለች። በጣም ይሻክራል እና ሰው ይደነግጥብኛል ብዬ ነው። የሚገርምሽ ያገባት ባል እንዴት ነው ምኗን የወደድከው? መቼም ብዙ የሚወደድ ነገር ስላላት ምኗን የወደድከው ስለው ያንን ሸካራ እጇን እጇን ስነካው አለ ሲሻክር እቺ ጠንካራ ሰራተኛ ትጉ ሴት ነች ብዬ ተቀበልኳል።
ሰራተኛ ደስ ይላል በጣም።
አንዳንዴ ራስን መቀበል እግዚአብሔር የፈጠረልን ነገር እሱ በሱ በኩል ይሆናል እንደውም ስኬታችን እኛ ባይኖርም አይ አፍንጫ ትንሽ ከፍ ብትል ብለሽ ይሆናል ይሄኔ ጎርጎድ ያለው አፍንጫ ይሆናል ባል።
ሊሆን የሚችለው ትክክል ነው።
ሰው ውደድ፣ ሰው አትጥላ፣ ልብህን እውር ያደርገዋልና። ልብህን ንጹህ አድርገህ ውደድ፣ ግን ቅድመ ሁኔታ አይኑርህ። አትጨነቅ። የሰው ልጅ ምሉእ ወይንም ሁሉን ቻይ ፍጥረት አይደለምና ሕይወትህን ለእግዚአብሔር አደራ ስጥ። መድረስ የቻልክበት ድረስ በትጋት ተጓዝ እንጂ ያልህ ሮጠህ ጭንቀትን አትጥራ። ጭንቀት ውበትህን ብቻ ሳይሆን ጤናህንም ውበትህንም ያሳጣሃልና። ቀለል ኑሮ ኑር። ስሌቱ ሊጠፋብህ ስለሚችል ኑሮህን በውስብስብ ሂሳባዊ ቀመር አትቀምር። ሰው መሆንህን አፈር መሆንህን አስበህ ለህይወት ትርጉም ስጥ። ያኔ መልካምነትህ የውበትህ ምክንያት ይሆናል። አታማርር። ውበታቸውን ደስታቸውንና ጤናቸውን የተቀሙት ሲያማርሩ ነውና አመስጋኝ ይጨመርልሃል። ቢኖርህም ባይኖርህም አትደነቅ፣ ግን አመስግን። አመስጋኞች ጤነኞችና ደስተኞች ቆንጆችም ናቸው። የተሰጠህን ስጥ። ያለህ ሁሉ የተሰጠህ እንጂ የራስህ አይደለም። ስለዚህ የተሰጠህን ስጥ። ጸጋና ግርማ ሞገስህ ደግነትህ ነው። ብዙ ስትሰጥ ብዙ በረከት ታገኛለህ። ደስታ፣ የህሊና እርካታ ይሰማሃል። ደጎች ከወዛቸው አይጎድሉምና። ፈገግታ አብዛ። ልክ እንደ ማለዳው ፀሐይ ፍክት ያለ ስሜት ተላበስ። በብሩህ ፈገግታ ቀንህን ተቀበል። አሉታዊ ክንውንህ ራሱ ባይሳካ ፈገግታህ አይጉደል። ፈገግታህን ስታጨልመው የሆነ ነገርህን ትሰብራለህና ያኔም ውብ መሆን አትችልም። ኑር። የተሰጠህ ጊዜ እንኳን ለጸብ ለፍቅርም አይበቃህምና ከሁሉም የሰው ልጅ ጋር በሰላምና በፍቅር ኑር። የፍቅር ልብ ያላቸው ሰዎች ውስጣቸው ሰላም፣ ሀሳባቸው ጤናማ፣ ህይወታቸው የጸዳ ነው። እናም በፍቅር ኖረህ ተዋብ። ጸብ አድርግ። ጸሎት ከፈጠረህ አምላክ ጋር የምትገናኝበት መንገድህ፣ ህይወትህ፣ ስራህ፣ አጋጣሚ ሳይቀር የምታገኝበት የተስፋ መሳሪያችን ነው። እናም ጸሎት ጸጋን ያድልሃል፣ ብትታመም ያድንሃል፣ ብታንስ ያጸናሃል፣ ከፍ ብትል አደቡን ያስገዛሃል፣ ልብህን ውብ ያደርግልሃል። እውቀትህን ለሌሎች አካፍል። ተማርክም አልተማርክም አንተ የገባህ እውቀት አለ። ስለዚህ እውቀትህን አትሰስት። ሰው ገንዘብ በመስጠት ብቻ ለጋስ አይባልም። ያለህን እውቀት ስጥ። ያላቸውን እውቀት የማይሰስቱ ጤናማ ናቸውና። በስተመጨረሻም አምላክህን በብዛት አስታውስ። የሰው ልጅ ተሰባሪ ሸክላ ነውና ብቻህን ብትሮጥ ምድረ በዳ ላይ ትቀራለህ። ከአምላክ ጋር ስትሆን በሄድክበት ትደምቃለህ። በጉብዝናህ ወራት የውበት ሚስጥሩ ከገባህ ወደ አምላክህ ቅረብና ጸጋህን አብዛ። ሐሙስ ቁንጅናና ፋሽን እስከ ዳር አዲስ አበቃ።
ምናልባት እናንተም ተሰምቷችሁ ከሆነ አላቅምና ሰው በሰው ፊት ሙሉ ሆናችሁ ትታያላችሁ። ሙሉ ሆናችሁ እኮ አይደለም፣ ግን በቃ አንዳንዴ ፈጣሪ ጸጋውን ሞገሱን ሲሰጥህ እኔ ግን ምን ኖሮኝ ነው ሰው በዚህን ያህል ደረጃ እንደዚህ የሚሆንልኝ የሚል ጥያቄ ውስጥ እስኪፈጥር ድረስ ጸጋ ይሰጣል ፈጣሪና እውነት ነው። በጣም የስኬት ሁሉ መጨረሻ የውበት ቁንጅና ብለን የምናስባቸው እኛ ሁሉ እንግዲህ መነሻው መንፈሳዊ ይሆናል።
ሁሉ ሲሞላ ይመስለናል።
ግን ወደ መንፈሳዊ ሕይወታችን በቀረብን ቁጥር እነዚህ ሁሉ ነገሮች ሙሉ ሆነው ከምን ጊዜውም በላይ የምናይበት ነው ማለት ነው።
ጤና ራሱ ጤና
ጤናማ በቃ
ጤና ሲጠበቅ ውበት ደግሞ እየጎላ ይመጣል።
ጤና ሲኖር ነው ውበት የሚኖረው አይደል?
ምንም ጥያቄ የለውም።
እና ጤና
ለማጣጣም ጤናው ሊኖርህ ይገባል መጀመሪያ።
ወይ ጉድ! አሁን ጤና የሌለውን ሰው ስለ ውበት ብታወሪ ወይ አሁን ለብ ያለ ውሃ ውስጥ ሎሚ ጨምቃችሁ ዘወትር ብትጠጡ እነዚህን ጥቅሞች ታገኛላችሁ የምንልበት ምክንያት ሜሪ የምትላቸውን ቁንጅና ውበቶችን ለመጠበቅ እንደ ጥሩ ቅድመ ሁኔታ ነው። እና አንደኛ ጉበቱን ከመርዛማ ነገሮች ያጸዳል። ሎሚ ጨምቀው ዘወትር ቢጠጡ ለብ ባለ ውሃ ውስጥ የሎሚውን ጭማቂ ወይም ፈሳሽ ብቻ ሳይሆን የሎሚውን ልጣጭ ጭምር ከተን የምንጠጣ ከሆነ ደረጃ 2 የጉበት ጸረ መርዝ ማስወገድ ተግባራትን ያከናውናል። 2 ገብቶ ሐሞት እንዲያመነጭ በማበረታታት ቅባታማ ምግቦችን ሰውነቱ እንዲፈጭ ይረዳል። ሌላው ሶስተኛው ሎሚ ከፍተኛ antioxidant ባህሪ ስላለው ህዋሳቶችን እንዳይወድሙ ይጠብቃቸዋል፣ ሴሎቻችንን ማለት ነው። ሌላው በሎሚ ውስጥ ያለው antioxidant ና phytochemicals የጉበት ህዋሳት እንዲታደሱ ይረዳል። ሌላው አምስተኛ በሎሚ ውስጥ ያለው citric acid የምግብ ስርዓተ ልመትን ዳይጀሽኑን በጣም ያፋጥናል። እንዲሁም የኩላሊት ጠጠርን ያሟሟል። ስድስተኛ ሎሚ ከሰውነት ውጭ አሲድ ሲሆን በሰውነታችን ውስጥ alkaline ነው። ስለሆነም በሰውነት ውስጥ ያለውን የ pH ደረጃ ሚዛናዊ እንዲሆን ይረዳል። በተጨማሪም በሽታን ይከላከላል። ሰባት በሎሚ ውስጥ ያለው ከፍተኛ መጠን የቫይታሚን ሲ ንጥረ ነገር ጠንካራ የተፈጥሮ የበሽታ መከላከል አቅም እንዲኖረን ያስችላል። ስምንተኛ የደም ቅባትን በመሰባበር ብዙ ሰዎች የሚያጋጥማቸውን የሐሞት ድንጋዮች gallstones በሰውነታችን ውስጥ እንዳይፈጠር ያግዛል። 9 ሎሚ ከፍተኛ የቫይታሚን ሲ ንጥረ ነገር ስላለው የ uric acid መጠንን በመቀነስ ሰዎች በሪህ እና የአጥንት አንጓ እንዳይጠቁ ያደርጋል። 10 ብግነትን ወይም arthritis ነው የሚሉት arthritis እንዳይጠቁም እንዲሁ ሎሚ ይጠብቃል። በመጨረሻ ሎሚ ከአንዳንድ የካንሰር በሽታዎችም ይከላከላል። ስለዚህ እነዚህ የሎሚ ጥቅሞችን አይዘንጉ።
አሪፍ tip ሰጠህን።
እሺ፣ እስከ ዳር አዲስ ቁጥሮች በዚሁ እናልፋለን። የመርሳት ሰባት ምክንያቶችና መፍትሄዎቹ። ሰባተኛ ላይ የተቀመጠ የተበታተነ ሀሳብ። የመርሳት ችግር ያለባቸው ሰዎች ሀሳባቸው የተበታተነና ለአንድ ለሚሰሩት ስራ ትኩረት የሌላቸው፣ ፍጹም ያልተረጋጉና ትኩረት ያጡ ሰዎች ናቸው። ስራ ከሚከውኑ 56 ከመቶዎቹ በተበታተነ ሀሳብ ምክንያት የመርሳት ችግር የሚስተዋልባቸው ሲሆን ከነዚህ መሀል የሕክምና ባለሙያዎች፣ የስለላ ተቋማት ባለሙያዎች፣ የአውሮፕላን አብራሪዎች ሳይቀሩ ይገኙበታል ተብሏል። አይገርም?
ብዙ ጊዜ እንግዲህ የመርሳት ችግር ሊሆን ከሚችሉ ነገሮች መካከል ሀሳባችን ሲበታተን ነው። አንድ ነገር ላይ ብቻ focus ማድረግ ሲያቅተን፣ ያንንም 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 መስራት ስንፈልግ በአንድ ጊዜ፣ ያን ጊዜ የመርሳት አቅማችን ከፍ እያለ ይመጣል፣ ወይም በመርሳት ችግር እንጠቃለን ማለት ነው። ከዛ ይልቅ ግን ሀሳባችንም ሰብሰብ አድርገን
የመርሳት የትኩረት ማጣት ልጅ ነው ማለት ነው
ማለት ይቻላል። ስድስተኛ ላይ የተቀመጠው ደግሞ ያለ ፍላጎት በጣም ያለ ፍላጎት ከዋኞች። ከዓለማችን ስራ ከዋኞች 72% የሚደርሱት የሚሰሩትን ስራ አይወዱትም። በዚህም ምክንያት በስራቸው ጥንቁቅ አይደሉም። ቸልታቸው ደግሞ ነገሮችን ቶሎ እንዲረሱ ምክንያት ይሆናል። ያ ደግሞ የተሰጣቸው ኃላፊነት ላይ ስህተት እንዲሰሩ ያደርጋቸዋል።
በጣም አንድ እኮ የሚያጣላው ለምሳሌ ትዳር ውስጥ የተጋባንበትን ቀን አንድ ሰው ረሳ ማለት በቃ ትዳሩን አይወድም ተብሎ ነው የሚወሰደው። ወይም ደግሞ birthday ዋን የልደት ቀኗን ረሳ ማለት አሀ በቃ አሀ ነው እንዴ ተብለው የጠብ ምክንያት ሁሉ ይሆናል ማለት ነው። መርሳ ያ ማለት ምንድን ነው? የፍቅርን ማነስ ያሳያል በሚል ማለት ነው። ግን ሁል ጊዜ አላውቅም
ማለት
ሁል ጊዜ አይደለም፣ የሰውየውንም ባህሪ ሊወክል ይችላል።
ሰውየው የራሱንም ረስቶ ሊሆን ይችላል።
ለዛ ነው ማለት ትኩረት የሚሰጥባቸው ነገሮች ላይሆኑ ይችላሉ እነዚህ።
ወይ ልደት እኔ ለራሴ ስንት የሚያሳዝነኝ ነገር አለ ይችላል።
አንቺ ልደት ያለሽ
አንቺ ልደት
አንዴ ደግሞ ቀን ማለት
ባይሆን
ለምሳሌ ቀናቶቹን ምናምን፣ አዎ እሱም አንድ ነገር ነው። አምስተኛ ላይ የተቀመጠው ደግሞ የሚያዳምጡ የሚመስሉ ነገር ግን የማያዳምጡ ሰዎች።
የማያዳምጡ።
አዎ፣ 84% ሰዎች የዚህ የመርሳት ችግር ሰለባ ናቸው። በትክክል ኃላፊነታቸውን የተቀበሉ፣ የተነገራቸውን የሚሰሙ፣ በደንብ ለነገሮች ትኩረት የሰጡ ቢመስሉም ሀሳባቸውና ልባቸው ስደተኛ ነው። በዚህ ምክንያት የሰው መስሏቸው ያፈጠጡበትን ሁሉ ይረሳሉ።
ስደተኛ ነው። ደስ ይላል። የለም ተሰዷል፣ ሌላ ሀገር ነው።
የልብ ስደት አንተ ስትናገር በደንብ ከልብ ያዳመጠህ ነው የሚመስለው። ነገር ግን
አደገኛው ግን የሚጠይቁ ሰዎች ቅድም ምን አልኩ፣ የሆነ ቦታ ያቋረጡን አውቀው ምን ላይ ነበር ያቋረጥኩት ይላል። ሲጠይቅ ሰው በጣም አይንሽ በጣም ሲፈጥ በተለይ ትጠረጠረ፣ ይሄ ሰው በአይኑ እየሸወደኝ ነው በደንብ የሚሰማ መስሎ Feedback የሚናገር ሰው feedback ይፈልጋል።
እስከ ማለት
Feedback ሳይጠብቁ የሚያወሩ ሰዎች አንዳንዴ ደስ ይሉኛል። ለምን መሰለሽ? ከላከሉኝ የምታያቸው አያስጨንቁኝ ማለት ነው የሚፈልጉት። የማያስጨንቁም ሰዎች አሉ። በቃ ዋናው ይስማኝም አይስማኝም ልንገረው የሚሉ። አንዳንዱ ደግሞ check ያደርግሻል። Check ከሚያደርግሽ ሰው ጋር ልትጣይም ትችላለሽ።
ምክንያታቸው ስታስቡት የሚያዳምጡ ይመስላሉ፣ ነገር ግን ሀሳባቸው ሌላ ቦታ ነው።
እንትን ነዋ ሰው ይኸውልሽ ሲናገር፣ አሁን እኔ አንድ ጊዜ ድንገት አንዱ መጥቶ ምንም ከኔ ጋር የማይገናኝ ነገር ጀመረልኝ። በእንትና ያገባው ኳስ ምናምን አለ። መጀመሪያ ኳስ ይወዳል ወይ የኳስ አድናቂ እንትና እሱ ጋር እኮ ችግር አለ አልኩኝ። በቃ የተከላካይ ችግር እኮ ምናምን ብሎ ደግሞ ያወራኝ እንትና የሚባል አጥቂ ይለኛል። እና እኔ በቃ
ልክ ነው። አንዳንድ ጊዜ even ችግር አለ ማለት ነው። ምክንያቱም ስንናገር በምን ያህል ደረጃ አንዳንድ ሰው አንዳንዴ ደግሞ እኮ እኔ አሁን ምንድን አይነት ባህሪ ያለኝ መሰላችሁ፣ ስብሰባዎች ላይ ወይ ምናምን ተገኘው አይደለ፣ የመጀመሪያውን ሀሳብ ብቻ ነው በትክክል የማዳምጠው። በቃ የመጀመሪያው ሰው ነው የመጀመሪያውን ሀሳብ ብቻ ነው የማዳምጠው። ከዛ በኋላ ያለውን እውነቱን ለመናገር አላዳምጥም። የማላዳምጥበት ምክንያት ምንድን ነው?
መድገም ነው
የሚሆኑት ድግግሞች መሆናቸው እኔን ምን አረገኝ መስዬ ማዳምጥ ግን አደረገኝ። ገብቶሃል? ማዳመጥ ያለብኝን የመጀመሪያውን ሀሳብ ወስጃለሁ። በቃ
አደራ፣ እኔን ግን እንደዛ እንዳታዳምጪ፣ እኔ አልደግምም። ግን አንዷ ብላለች 40 ደቂቃ ስብከት ሰምታ 10 ደቂቃ ላይ እኮ አልቋል ስብከቱ አለች። 30 ደቂቃውን እየደገሙ
እየደገሙ ነው ያ። ስለዚህ የሚናገሩትም ሰዎች ላይ አሁን እንዲህ ነግሬህ እንዴት ትረሳለህ ከምንል ይልቅ ቁንስል የሆነችዋን ሀሳብ ትንሿን ነገር አስይዘን እውነት ያንን ነገር ከረሳው ግን ያኔ ችግር አለ ብሎ መናገሩ የተሻለ ይሆናል እንጂ አንድ ሰዓት ሙሉ ቁጭ ብለህ አውርተኸው እንዴት ያልኩህን ትረሳለህ ማለት ከባድ ነው። የአንድ ሰዓት ወሬ ማስታወስ ራሱ በጣም ይከብዳል በዚህ ጊዜና ያኛውንም ወገን ትንሽ የሚነካ ሀሳብም አለው። አራተኛ ላይ ደግሞ የተቀመጠው የጤንነት መሰረታዊ ችግር ያለባቸው ሰዎች ናቸው። ይሄ እንግዲህ በተለይ ከመርሳት ጋር የተያያዘ የጤና እክል ያጋጠማቸው ወይንም ሌላ የጤና እክላቸው
ኧረ ተይ አይሳቅም።
አዶንያስ አንተ ነህ የምታስቀኝ። የጤና እክላቸው ነገሮችን እንዳያስተውሉ ያደረጋቸው ሰዎች አይነት ሲሆኑ እንግዲህ ይሄም 26 ከመቶውን ድርሻ ይዛል ማለት ነው። ይሄ እንግዲህ ያው ግልጽ ነው። ከጤና ጋር በቀጥታ የሚያያዝ ችግር ሲኖር የመርሳት አቅማቸውም ከፍ ይላል በዛው ልክ ማለት ነው። የምትለው ነገር አለ ስለ አልዛይመር?
አይ ከባድ ነው እሱ። በቃ ያው ምንም ከሱ ጋር ታወሪ ማነህ ሲልሽ ሲጀመር ማን 20 ዓመት ጓደኛው
ደረጃ የለውም ታዲያ እንደዛ?
አለው አለው።
እዛ ደረጃ ደግሞ ሊደርሱ የሚችሉ ትንሽ ናቸው።
ሚስቱን ላይረሳ
26% ውን ድርሻ ነው እንግዲህ የያዙት። በዋነኝነት የመርሳት ችግር አለበት። ምክንያቱም ይነስም ይብዛም ሁላችንም ጋር መርሳት የሚባለው ነገር አለ።
በጣም ደግሞ ማይረሱት አለ።
እነዚህ አይነት ሰዎች
አንድ ጊዜ አንዱ በትግል ስሙ ሲጠሩት ዞር ይላል አሉ። ሌላውን ሁሉ ረስቶ አለማየሁ ገላጋይ ጻፈልን።
የሆነች ቦታ ላይ ቆማለች ማለት
እንዴት ያቺ ቫይረስ ያቺ ወረርሽኝ እንዴት የትግል ስሙን ሳታጠፋው ቀረች ይላል ሻ የጻፈው ላይ ማለት ነው።
እሺ፣ ሶስተኛ ላይ የተቀመጠው ደግሞ እንግዲህ አስቸጋሪ ህይወትን የሚመሩ ሰዎች፣ ድንጉጥ፣ አይናፋር፣ የተገለሉ ሰዎች፣ በተጽዕኖ ውስጥ ያደጉ፣ የራስ መተማመናቸውን ያጡ፣ በከፍተኛ ህይወት ችግር ውስጥ ያሉ፣ የስጋት ህይወት ያለባቸው ሰዎች ነገሮችን የማስተዋል ወይም ደግሞ ትኩረት የመሰብሰብና ለነገሮች በአግባብ መፍትሄ መስጠት ብሎም ማስታወስ ይቸገራሉ። 64% የሚሆኑት እንግዲህ የዚህ ችግር ሰለባ ናቸው ይላል። ብዙ ጊዜ አይናፋር የሆኑ ሰዎች ወይም ደግሞ በራስ መተማመናቸው ዝቅ ያሉ ሰዎች በአስተዳደግ
Self esteem ነው self confidence ቅድም ላይ
አይ ወደ self confidence ኡ ያደላል ይመስለኛል። እንደዛ አይነት የሆኑ ሰዎች በብዛት የመርሳት ችግራቸው ከፍ ያለ።
እኔ ደግሞ self esteem ኣቸው ብዬ ነው የማስበው። ራሳቸውን የመቀበላቸው ነገር ብዙም ያልሆነ ሰዎች ልክ ነሽ፣ ይረሳሉ።
አዎ፣ እንዲሁም ደግሞ ድንጉጥና አይናፋር የሆኑ ሰዎች፣ የተገለሉ የሚመስላቸው ሰዎች
ለምን energy ውን መንፈሳቸው ይወስዷል። አሁን የአእምሮ ክፍል አለ፣ የመንፈስ ክፍል አለ። መንፈስ ባልተረጋጋ ቁጥር አእምሮ እየደከመ ነው የሚመጣው። Energy ታውቂያለሽ፣ energy neither created nor destroyed ነው የሚሉት፣ አይፈጠርም አይጠፋም። ስለዚህ move ያደርጋል። ለምሳሌ መንፈስሽ ውስጥ ፍርሃት ካለ፣ መንፈስሽ ውስጥ ድንጋጤ፣ ጭንቀት ካለ አእምሮሽ የአእምሮሽን energy share ያደርጋል። ብዙ ፍርሃት ደግሞ በጣም ነዳጅ energy በጣም ይበላል፣ በጣም ይበላል። ለአንድ ደቂቃ ብትፈሪ የ6 ሰዓትሽን energy ሊወስድብሽ ይችላል፣ ከባድ ፍርሃት። ስለዚህ አእምሮሽ ይደክማል። አሁን አእምሮ የሚያጠነክረው የመንፈስ መጠንከር ለአእምሮ መጠንከር ውጤት ነው። መንፈሳችን በተረጋጋ ቁጥር፣ ውስጡ ቅድም ያልሽው confidence በኖረው ቁጥር፣ ስክን ባለ ቁጥር አእምሯችን የበለጠ እድል ያገኛል ለማተኮርም ለማስታወስም። መንፈሳችን አይሻማውም። እነዚህ አሁን እኮ መንፈስ ሲሻማው አእምሯችን ሊረጋጋ አይችልም። መጀመሪያ ሰው የለም ከማውራት በፊት መጀመሪያ በአእምሮ በትክክል ማውራት የሚችለው መንፈሱ ትክክል ሲሆን። ስለዚህ የመንፈሳዊ ቀውስ በነገራችን ላይ አካላዊ ቀውስን ያመጣል፣ አእምሮዊ ቀውስን ያመጣል፣ ብዙ እንትን ይፈጥራል።
በጣም። ሁለተኛ ላይ ደግሞ የተቀመጠው እንግዲህ በግዳጅ የሚሰሩ ሰዎች ናቸው። ስራቸው ስለሆነ የሚሰሩ ሰዎች፣ ሁኔታው አስገዳጅ ስለሆነ ብቻ የሚሰሩ ሰዎች፣ ከእንቅልፍ ጋር እየታገሉ የሚሰሩ ሰዎች፣ ሀገራዊ ግዳጅ ሆኖባቸው የሚሰሩ ሰዎች፣ ፍላጎት ስለሌላቸው፣ በእጅጉ ድካም ስለሚጫጫናቸው፣ ተደራራቢ ስራ ስለሚያሰለቻቸው፣ አእምሯቸው ስለሚዝል ብዙ ነገሮች ይረሳሉ። መምህራን፣ ወታደራዊ ተቋማት ውስጥ የሚሰሩ፣ ከ IT ና editing ስራዎች ጋር የሚሰሩ መርከበኞችን ጨምሮ የዚህ የመርሳት ችግር ተጠቂ ናቸው የተባሉት 91 ከመቶዎቹ ናቸው። አዎ፣ ቅድም እንዳልነው ማለት ነው። አይምሯችን የሆነ part ኡን የሆነ ነገር በጣም ሲይዝብን ምን
ህግ ሆኖብን ለስጋ ብለን ለኑሮ ብለን የምናደርጋቸው አእምሯችን በጣም ሳያምንባቸው ግን ለመኖር የተባለ የሚኖረው የሚሰራ ነገር ሁሌ ያው ብቃት ላይ አነስተኛ ውጤት ነው የሚያመጣው።
ማስተዋል ላይም በጣም ዝቅ ያለ ነው የሚሆነው። Plus ደግሞ የመርሳትም አቅማችን በጣም ከፍ እያለ ነው የሚመጣው ማለት ነው።
ልክ ነሽ።
የሚገርመው እዚህ ውስጥ ግን እኔ
በጣም ለወደድሽው ነገር ነው ማትረሺው። አሁን አንቺ 100,000 ብር ተነገ ወዲያ የሚሰጥሽ ሰው ቢኖር ወይኔ ረስቼው ያን 100,000 ብር ሳልቀበል ምናምን ለማለት አልበቃሽም የሚሉ ይኖራሉ። አይጠፋም። በጣም ሀብታሙ ግን ለመሰለሽ ለ100,000 ብር ያለሽ value system ያለሽ value በጣም ዋጋ ለምንሰጠው ነገር አንረሳም። በጣም ዋጋ አልሰጠንም ማለት ነው። አንድ ነገር ረስተናል ማለት ዋጋ አልሰጠንም።
ዋጋ ሰተንስ ግን አንዳንዴ በተለያዩ ጫናዎች ውስጥ ሆነን ስንረሳ።
አዎ፣ አንዱ ማለት ነው። ሌላው ደግሞ ዋጋ ስለምንሰጠውማ እንሰራለን፣ ግን አእምሯችን ተሳታፊ አልሆነም በዛ ነገር ውስጥ። በቃ ስጋችን ነው ዝም ብሎ በድናችን ነው እንጂ የሚንቀሳቀሰው።
ከነፍሳችን ያላደረግነው ነገር ነው። ያ ነገር ለመኖር ስንል የምናደርገው ነገር ነው።
መልካም። አንደኛ ላይ የተቀመጠው ማስታወሻ የማይይዙ ሰዎች ናቸው። አልረሳውም፣ አስታውሰዋለሁ በሚል ስንፍና ለማስታወሻ ትርጉም የሌላቸው ሰዎች የስራ ክንውናቸውን አብዝተው ይረሳሉ። በከፍተኛ ሁኔታም በስራ ፕሮግራማቸው አይመሩም። ስህተት ደጋግመው ይሰራሉ። በአጠቃላይ ማስታወሻ የማይዙ ግን የሚረሱ ሰዎች በመቶኛ ትልቁን ድርሻ ይዟል። ይህም 94% ነው ተብሏል። ማስታወሻ ላይ እንዴት ነሽ ሜሪ?
ማስታወሻ ባለመያዜ ከሚረሱት ውስጥ ነኝ።
አትይዥም?
አይ አረሳውም አይደለም፣ አረሳውም፣ ይሄንንማ አረሳውም በሚል የሆነ የራስ መተማመን ላይ እንትንልና ልረሳው ግን እችላለሁ።
ማስታወሻ መያዝ ነው።
ረስቼው ልገኝ እችላለሁ።
አዎ፣ ብዙ ጊዜ እንግዲህ ማስታወሻ ሰዎች በጣም አሉ። በነገራችን ላይ ወረቀትና እስክሪብቶ ከእጃቸው በፍጹም የማይለይ አዎ ሰዎች አሉና
በደንብ አሉ። የማይጠፋ። ይሄን አረሳውም በሚል ግን ያ ትክክል አይደለም።
አዎ የሚሉ ደግሞ ሰዎች በጣም ለመርሳት ተጋላጭም ናቸው። የመርሳት እድላቸውም ከፍ ያለ ነው። የዛሬው እንግዲህ እስከ ዳር አዲስ ቁጥራችን የመርሳት ሰባት ምክንያቶችና እንግዲህ ተይዘዋል እነዚህ ነበሩ ማለት ነው። ውድ ቤተሰቦቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን።
ይህንንም ግን እንዳትረሱት ይሄንን።
ይህንንም እንዳትረሱት። መልካም፣ እንግዲህ ሰዓታችን ወደ መሰናበቻው እየወሰደን ነው የሚገኘው። ከቀሪ አሃዱ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።